ገብተናል ገብተናል፣ ገብተናል
አይ ገብተናል፣ አይ
ገብተናል፣
አይ አይ ከጦርነት ነው የተመለስነው።
ጠግበናል። ከ3 ሳምንት በኋላ
አልቀናልስ ማርያም የለንም።
እንኳን በሰላም መጣችሁ። የለንም።
የተማሸ ጀበና
ወይኔ ምን ይመስላሉ? እንኪ አንተ ነው ሳመኝ እንኪ።
ሰላም ውድና የተከበራችሁ የነፂ ቤተሰቦች እንደምናላችሁ ደህና ናችሁ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን። ወንድሞቼ እንግዲህ እንደዚህ ቅፍ አድርጌ እየሳምኳቸው የኔ ምስኪኖች እንደው ያው ለዘመቻ ሄደው አትመጥኑም ተብሎ ተባረው ነው እንደዛ ይመስላል። ግን የሄዱት ለፈተና ነው። የእውነት ወልቂጤ ለፈተና ሄደው ቆሎ ሆነው ነው የመጡት፣ ዱቄት።
አንተ የኔ ተራ ነው።
አንጠለጥ ቼሪ ጄሪ አዲሷ ጄሪያችን።
በምን እንቅረጽላችሁ የሚያበሉን ምግብ ለእንስሳት እንኳን አይሰጥም እኮ።
ኧረ ተው።
እንኳን ደህና መጣችሁ ውዶችዬ።
ለኛ አቀባበል ነው።
እንኳን ደህና መጣችሁ። ማርያም ተናፍቃችኋል፣ ናፍቃችሁኛል።
በኬክ አተቆይ።
በሰላም ስለመጣችሁ በጣም ደስ ብሎኛል። ይሄ ለእናንተ ደግሞ ትንሽ ነገር ነው፣ ሲያንሳችሁ ነው ውዶችዬ።
በኬክ ተጠራ ነው። በኬክ እዚህ ጋር ወረቀት ነገር አለ። መስቀል ነው። በጣም እናመሰግናለን። ክበሩልን። እኛም በጣም ቤተሰቦቻችን ንፍቅ ብላችሁ ነበር። እዛ ያለ ስልክ ያለ ምናምን 10 ቀን ሙሉ ስንቆይ በጣም ናፍቃችሁን። በቃ እንትን በቃኛ።
እኔ የምለው ግን አልፋችኋል፣ ወድቃችሁ።
እሱ ብርሽ ነው የሚያውቀው።
ገና ብሪሽ ነው የሚያውቀው።
እሱ ወደ
እንደዚህ አይደረግም።
ብርሃኑ ውለታ በዛብን ዘንድሮ፣ ብርሃኑ ውለታ በዛብን፣ ካምፓስ የመግባቱን ወጉን አሳየን። ምን መሰለ ብሬ ችግሩ አልገባህም፣ ምን መሰለ ብሬ ችግሩ አልገባህም፣ ወድቀን ስንመለስ ቤት አያስገቡንም። አይዞህ አይዞህ።
ደቡብ ላይ የተሰጠው ፈተና ይለያያል። እግዚአብሔር
ምን አስቦ ነው?
በፊት በሀገር አቀፍ አልነበር የሚደረገው። አሁን ኮዳችን እኛ ጋር 200 ምናምን ነው ኮድ፣ ሌላ ሀገር ደግሞ 01 ነው ብሎ የሚጀምረው።
ፈተና የተለያየ ነው።
እና ለእነሱ ቀለል ብሏል።
እንደዛ ከሆነ
ብርዬ ተሳክቶልሃል። ጥርት ያለ ተማሪ 100,000 ዱለት እያበላው አስተምራለሁ ብሏል። This በቃ alright። እኔ እንደማልፍ ከ300 ሺዎቹ አንዱ።
ስንት ተማሪ ነው ወልቂጤ የገባው?
21,000 ተማሪ ተሰልፎ።
አሁን ጥያቄ ልጠይቃቸው። 21,000 ተማሪ ቁርስ፣ ምሳ፣ እራት ነው።
አዎ።
እሺ
ግን another food ነው።
63,000 እንጀራ ነው በቀን የሚገባው። እዛው ነው የሚጋገረው።
ከዛ በላይ ሁለትም ሁለት የሚደግም አለ፣ ሁለት የሚበላ አለ። እግዚአብሔርን የምሬን ነው።
ይቻላል ነው።
ይኸውልሽ እንደዚህ አንስቶ በልቶ ትሪው እዛው አስቀምጦት ድጋሚ ሄዶ ይሰለፋል። እሺ።
እናመሰግናለን ቤተሰቦቻችን።
በዚሁ አጋጣሚ
ለአንድ ሳምንት ከምናምን ቀን ተጨንቃችኋል።
ግን እኔ በጣም እንደሚወዱን በጣም እንደምትናፍቁን በዚሁ የምር በቃ
ያለ ስልክ በጣም ናፍቃችሁ ነበር። የምር
አይደለም፣ በእናትህ አትቆይ፣ አይደለም አስጨርሰኝ። Idea ቆይ፣ አታልቅስ፣ አታልቅስ፣ አይዞህ አይዞህ። እና ነጽዬ በጣም እንወድሻለን። ያው እኛ
በቃ ከካሜራ በስተጀርባ
ዘላለም ኖሪልን፣ በሳቅ በደስታ ኖሪልን።
አሜን።
በቃ የምትፈልጊው ነገር ሁሉ መሻትሽ ይሳካ።
አሚን አሚን።
ይህንን ነው የምንለው። በጣም እንወዳችኋለን። አቦዬ በጣም ናፍቃችሁን ነበር። ክርስቶስን ቡታጀራ እንደዚህ ስንገባ ቸኘነም ቸኘነም ቸኘነም
ከተማ እንዴት
ተኝቷል። ልክ እኛ ጋቢና ነበረ። ሰላንም ሰላንም አይ
ግን የሆነ ደስታ ተሰማ። ሁሉም በቃ
በሽታችን ሁላ ራቃ። እያመመን ነበር እኮ ስለ ቡታጀራ ሲወራ ይኸው በሽታ ራሱ ቀለል ይልሻል። እንዴት ይቀንሳል?
ቁጭ በሉ ቁጭ በሉ። አንድ ነገር አለ። በጣም ግን እኔ እዚህ ጋር የታዘብኩት ነገር አለ። በእውነቱ ለመናገር በእርግጥ አልፈርድባችሁም፣ ከቤት ወጣችሁ ስለማታውቁ ነው። ማለት ራቅ ያለ ቦታ ከ family ርቀው ሄደው አያውቁም። ቤት ውስጥ ትምህርት ቤት፣ ከዛ ወደ ቤት ይመጣሉ፣ father ን ያግዙታል። ሆኖም ሳለ ግን አንድ ጨቅላ ሕፃን በ sniper እንኳን አልያዝ ያለ ጠላትን እያንበደበደ ማርያምን ነው የምላቸው። ሕፃን ልጅ በ sniper ያመለጠ ቆቦ የገባ ልጅ አለ እና በወኔው ምናምን ገባ በቃ ወጥቶ ጠላትን ለመዋጋት ያደረገው ነገር እናንተን ግን የሚያክል ለ5 ቀን ሄዳችሁ ለ5 ቀን ሄዳችሁ ይሄን
እግዚአብሔር ይስጥልን። እናመሰግናለን።
ግን አንቺ ተይዞ የለ እንዲያዙት አይደል?
ሳሙት።
እንጀራው ላይ ወጡ ሲደፋ ማለት ነው። ወጡ መቆጣጠር አይችልም ማለት እንጀራው መቆጣጠር አልቻለም።
ከስር ይጠላል።
ኧረ ይዞራል እንጂ ዞር በል እያልሽ ነው። በቃ ሰው ላይ እንዳይደፋ እንዲህ እየጠበቅሽ ከዛ በቃ
ማርያምን። ግን 21,000 ተማሪ ተሰልፎ ሲበላ
እሺ 55 ብር የምትገዙት ምግብ ምንድን ነው?
ፓስታ።
እንዴት
እንዲህ ያራገፉ እንደዚህ እንደዚህ ማርያም ከዛ እንደዚህ የሚል አልወርድ ካላቸው ተነስ ተነስ እንዲህ ሴቶች አሳዘኑኝ።
ነይ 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 ላሳይሽ ነይ።
እንደዚህ ብስቂ እንደዚህ ብስቂ ጥፊ ነው ይበላሽ። ማርያምን ይኸውልሽ እዚህ ጋር ማርያምን እናቴ እኛ ቆመን የለ እንደዚህ ተደጋግፈን እናያቸዋለን። ፌዴራሎች እያስገቡ እየሸመሸሙ ነው። ክፍት እንትን ካገኙ ዶሮ ካገኙ በቃ እንደው ነው።
ዶሮ
እኔ ያየሁት ውጭ ላይ ነበር። እጅ ሮጠ እየመጣ ሊመታ ማለት ነው። በድፍን እንትን ዱላ ከዛ ሮጬ ሄጄ በሩን በወንበር ይዤ እንደዚህ
ለአራት ይዘውት በሩ ግባ ግባ እንዳይከፈቱት ግባ ይላል። ልጁ በውጭ ይታገላል። ክፈቱኝ አይልም፣ ድምፅ አያሰማም።
ምንም ነው እሱ እኛ እሱ መስሎናል። ከዛ ያጠበው ጫማ ወርውሮ ለአራት ጠረመሰን። ጠርምሶን ከገባ በኋላ ያዙት። ከገባ በኋላ እኔ እኮ ነኝ አትከፍተኝ።
እነሱ ፌዴራል የሚገባቸው መስሏቸው በውጭ በኩል ለአራት ይዘውታል። ሊገለን ነው ብሎ ፌዴራል
አብርሃም እኮ እንደዛ ነው የተመታው።
ለምንድን ነው የተመታው?
አብርሃም ሽባ ነው ያደረጉት።
ወይዬ
ድርምስ ገባ ብሎ ገባ። ተከትሎት ሄደና ድርምስ አድርጎ ገባ። እግሩን ስቦ ነው እንደዚህ ያወጣው። ናውጣ ብሎ ማለት ነው።
ሴቶች እያሉ ዝም በል እናቴ።
ቆዩ ታሪክ ነው እሱ።